የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ። የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidbetochbank.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 15 14 11 እና 0942 65 50 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ሰበር ነው። አዋዜን like፣ share፣ subscribe አድርጉ። የዩክሬን ጦርነት ብሷል፣ ተባብሷል። ኢሳያስ መስመር ላይ ነው።
ዓለም የሁለቱ ሚሳኤሎች ሚስጥር ምንድን ነው? ዛካሮቫ መግለጫ መስጠታቸውን ትተው ለምን ስልክ አነጋገሩ?
ዛሬ የምዕራብ ጋዜጠኞች በሰፊው የዘገቡት ነው። ማሪያ ዛካሮቫ የራሽያ ውጭ ጉዳይ ሚኒስቴር ቃል አቀባይ ናት። ብዙ ዓመት የሰራች ቃል አቀባይ ናት። በዛሬው ዕለት እንደተለመደው ለጋዜጠኞች መግለጫ እየሰጠች ነበረ እና መግለጫውን እየሰጠች እንዳለ ስልክ ተደወለ። ስለዚህ ጋዜጠኞቹን ይቅርታ ብላ እዛው ቦታው ላይ እንዳለች፣ እንግዲህ ምናልባት ውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ ነው የሚሆነው፣ ስልኩን ታነሳለች እና ስልኩ ደግሞ ይሄ ምንድነው speaker ኡ ይሰማል። Speaker ኡ ክፍት ነው እና አንስታ አዎ አዎ፣ hello፣ አዎ፣ መግለጫ እየሰጠው ነው፣ አዎ ትላለች። ከዛ የሚናገረው ወንድ ነው እና ያ የሚናገረው ሰው ምን ይላታል? ማንነቱን አላወቁትም ጋዜጠኞች፣ ግን አለቃዋ ነው። ዛሬ ዩዝማሽ ላይ የቦሊስቲክ ሚሳይል ጥቃት አድርገናል ይላታል። እና ስለዚህ ጥቃት መናገር ክልክል ነው፣ ፈጽሞ ይህን በተመለከተ ምንም ማብራሪያ እንዳትሰጪ፣ መግለጫ እንዳትሰጪ ይላታል። እሷም እሺ በማለት ስልኩ ይዘጋል። አሁን እንግዲህ ትልቁ ጥያቄ የመጣው እዚህ ላይ ነው። ምንድን ነው? ከዛ በፊት ዩክሬን መግለጫ ሰጥታለች እና ዩክሬን የሰጠችው መግለጫ ምንድን ነው? በ ICBM ሚሳኤል ተመታው የሚል ነው። የ intercontinental ballistic missile ማለት ነው። ይሄ ማን ነው? ራሽያ የሩቅ ኢላማዎቿን በአንድ ጊዜ እስከ 10 የሚደርሱ የኒውክሌር አረሮችን፣ ለምሳሌ ያርስ የሚባለው የኒውክሌር አረሮችን ተሸክሞ የሚሄድ የጦርነት መጋጃ ማለት ነው። Size ኡ ብቻ 2 በርሜል የሚያክል ነው ውፍረቱ እና እኛ እዚህ በሀገራችን ከምናውቀው ስልክ እንጨት ማያንስ ነው። በራሱ ያለምንም warhead ይሄ ሚሳይል መጥቶ አንድ ቦታ ላይ ቢያርፍ ይከከዋል፣ ህንፃውን ይከከዋል፣ ያንን ተቋም። ያን ያህል huge bomb ነው ማለት ነው። እና ከዩክሬን የተሰማው ዜና በዛሬ ንጋት ላይ 11 ሰዓት ገደማ በአህጉር አቋራጭ ሚሳኤል ተመታን የሚል ነው። ይህም በተመለከተ በራሽያ በኩል የተሰጠ ማረጋገጫ የለም እና የመጀመሪያ ዘገባዎቹ የሚሉት ዩክሬን ይህ ጦርነት ከተጀመረ ለመጀመሪያ ጊዜ በ intercontinental ballistic missile ተመታች ነው የሚለው።
ይህም በተመለከተ ዘለንስኪ የአህጉር አቋራጭ ሚሳኤል ባህሪ ያለው ነው በሚል ለማረም ሞክረዋል። የሚሳኤሉ አይነት አልታወቀም። ነገር ግን አህጉር አቋራጭ የሚባሉት አይነት እንደሆነ ነው። ራሽያ የተለያዩ አህጉር አቋራጮች አሏት። የተለያየ ርቀት የሚመቱ፣ እስከ 10,000 ኪሎ ሜትር የሚመቱ፣ ከዛም በላይ። ለምሳሌ ከነዚህ አህጉር አቋራጭ ሚሳኤሎች መካከል አንዱ ያርስ ነው። ይሄ ያርስ ቢያንስ እስከ 10 የሚደርስ የኒውክሌር አረሮችን ተሸክመው መሄድ የሚችል ነው እና 10ሩም አረሮች አፍንጫው ላይ ይዟቸው የሚሄዱ እነዚህ 10ሩ የትና የት የሚከብዱ የጦር ጫፎች፣ የኒውክሌር ጫፎችን 10ሩም ለየራሳቸው ተልእኮ ነው፣ የየራሳቸው ነፍስ አላቸው። ወደ የራሳቸው ኢላማ ነው የሚሄዱት። ተመልከት። በአንድ የጦር አጋሰስ ተሸካሚነት ቦታው ሰማይ ላይ ካደረስካቸው በኋላ 10ሩም ወደ የኢላማቸው ነው የሚሄዱት እና ይሄ በጣም ሂዩጅ የሆነ የራሽያ የክፉ ቀን መሳሪያ ነው። ነገሮች ከፍተው ጉዳዩ ተያይዞ የማለቅ ከሆነ መጀመሪያ ራሽያ እጇን የምታሳርፈው እዚህ የሚሳኤል ዘንግ ላይ ነው ማለት ነው። ግን exactly የትኛው አህጉር አቋራጭ ሚሳኤል ነው ለሚለው ምላሽ አልተገኘም።
ያጠፋውስ ጥፋት ያደረሰውስ ጉዳት ተጠቅሶ ይሆን አለም?
ይህም በተመለከተ ዩክሬን የሰጠችው መግለጫ ዲኒፕሮ የከተማ ስም ነው። ልትያዝ አፋፍ ላይ በደረሰችው ዶነትስክና እንዲሁም ተመሳሳይ የራሽያ ጥቃት በተፋፋመባት ዛፖሪዥያ ከተሞች መካከል የምትገኝ ከተማ ናት። በጦርነቱ ከሁለቱም የሸሹ ህዝቦች ለጊዜው መጠጊያ ያገኙባት ከተማ ናት። እዚህ ከተማ ውስጥ የሚገኝ ግዙፍ የዩክሬን aerospace ተቋም አለ። Aerospace ከአውሮፕላንና ከሚሳይሎች ጋር የተገናኘ ማለት ነው። እና ይሄ ቦታ በራሽያኖች ምን ብለው ነው የሚጠሩት? ፒቭዴንማሽ ነው የሚሉት። የዚህ aerospace ስም፣ የዚህ aerospace industry ስም ራሽያኖች ፒቭዴንማሽ ነው የሚሉት። በስልክ የደወለላት ሰውዬ ፒቭዴንማሽ ላይ የቦሊስቲክ ሚሳይል ጥቃት ተደርጓል፣ ስለዚህ ጉዳይ ትንፍሽ እንዳትይ ነው ያላት። ፒቭዴንማሽ ደግሞ የራሽያኖች የሚጠሩት የዚህ ዲኒፕሮ ውስጥ የሚገኝ የዩክሬን ግዙፍ የሆነ ከአውሮፕላንና ከሚሳኤል ምርት ጋር የተያያዘ ቦታ ነው። ስለዚህ ይሄ ቦታ በደረሰበት ጥቃት ሙሉ በሙሉ ወድሞ ሊሆን ይችላል። ዩክሬን ስለዚህ የሰጠችው ነገር የለም። ጥቃት መድረሱን ነው የተናገረችው። እንደተባለው ግን አህጉር አቋራጭ ከሆነ ለምሳሌ በመደበኛ ደረጃ እንኳ ተሸክሞት ሊሄድ የሚችለው የጦር ጫፍ ወይም warhead ወይም አረር በጣም ግዙፍ ነው ሊሆን የሚችለው። ስለዚህ ይሄንን ቦታ ራሽያ ያለምንም ችግር፣ ያለምንም የዩክሬን አየር መከላከያ ጣልቃ ገብነት ወደ ኢላማው ሰተት ብሎ ሄዶ መግጨት መምታት ችሏል። ስለዚህ አሁን ስለደረሰው ጉዳት ባናውቅም የተነጣጠረለትን ኢላማ ለማውደም ባለው አቅም ያክል ማውደሙ የማይቀር ነው እና በዚህ ላይ ብዙ ነገር ተነስቷል። እንግዲህ አህጉር አቋራጭ ሲሆን ለምሳሌ ዩክሬን ምንድን ነው የምትለው? በ2023 ዓ.ም. ላይ ኪንዛል፣ ሳንጃ እንደማለት ነው፣ የሚባለውን ፍጡነ ድምፅ የራሽያ ሚሳይሎችን እንኳ መትቼ ለመጣል ችያለሁ ነው የምትለው በአሜሪካው አየር መከላከያ ፓትሪዮት። ነገር ግን expert ኦች ሲናገሩ ኪንዛል የሚተኮሰው ከአየር ላይ ነው፣ ከጦር ጀት ነው እና ከጦር ጀት ስለሚሆን በጣም ይቀላል። ይሄኛው ቦሊስቲክ ሚሳይል ግን ሰማያ ሰማያትን ጥሎ ከወጣ በኋላ ሶስቱን የአየር ድርብርቦች ወጥቶ ህዋ ማለት ህዋ የምንለው ማለት ነው ከኛ atmosphere ውጪ ወጥቶ ወደ ኢላማው አቆልቁሎና አሞጥሙጦ የሚመጣ ተክተፍታፊ መቅሰፍት ማለት ነው። አስቸጋሪ ነው ለአየር መቃወሚያ እና አንዱ ምክንያት ይሄ ነው። እና ይሄ ራሽያ የተኮሰችው ሚሳኤል ፒቭዴንማሽ ብላ እሷ የምታውቀውን በሰላሙ ጊዜ የምታውቀውን aerospace plant መቷል። ውድመቱን በተመለከተ ዩክሬን አልገለጸችም። ብዙ ጊዜ ከዩክሬን ሊጠበቅ አይችልም። የራሽያ መከላከያ ሚኒስቴርም እንግዲህ በሚሰጠውን መግለጫ እንጠብቃለን። ስለዚህ አሁን ምንድን ነው በጦርነት ውስጥ አዲስ ነገር ያየነው ምንድን ነው? ራሽያ ከ1000 ቀን ባስቆጠረው ጦርነት ውስጥ ለመጀመሪያ ጊዜ አህጉር አቋራጭ ሚሳኤል ተጠቅማ ዩክሬንን መታለች። ይሄም ምልክት ለመስጠት ነው፣ መልእክት ለማስተላለፍ ነው የሚባለው ለምዕራባውያን። እንደውም ይገርማል። CNN ላይ መጀመሪያ ያነበብኩት በኒውክሌር ተኩሳ ይሆን የኒውክሌር ጥቃት ደርሶ ይሆን የሚል ነገር ነበር ሪፖርታቸው። አሁንም ይሄ intercontinental ይባል እንጂ የትኛው አይነት intercontinental እንደሆነ አልታወቀም። አሁን እኔ እየነገርኩ ያለው የቅድሙ ለምሳሌ ያርስን ነው የነገርኩ። አየህ 3000 ኪሎ ሜትር የሚመቱ አሉ፣ 10,000 ኪሎ ሜትር የሚመቱ አሉ። እና በተለይ ያርስ የሚባለው ለክፉ ቀን የምትጠቀምበት መቼም ጥቅም ላይ ሊውል የማይችል መሳሪያ ነው። በነገራችን ላይ እግዚአብሔር ከለላ ይሁነን የሚያስብል ነው። ይሄ ለማንኛውም ተብሎ አሜሪካና ራሽያ እርስ በርስ ለመጠፋፋት የፈለጉ ጊዜ የሚተኮስ መሳሪያ ነው። ስለዚህ ያርስ ቅድም እንዳልኩ በራሱ በሚሳይልነቱ፣ በዘንግነቱ፣ በበርሜልነቱ፣ በብረትነቱ ብቻ በዛ ፍጥነት ከወደቀብህ ከባድ ጉዳት ማድረስ የሚያስችል ነው። ምንም የጦር ጫፍ አናቱ ላይ ሳይዝ ማለት ነው። ስለዚህ exactly ግን ምን አይነት አህጉር አቋራጭ እንደተተኮሰ አልታወቀም። በኒውክሌር የምትመታም ቢሆን ራሽያ በቃ በዚህ መንገድ ነው ዩክሬን የተመታችው ማለት ነው። በሰኮንድ ዕድሜ ተመታለች ማለት ነው። በሰኮንድ ዕድሜ ተመታለች ማለት ነው። አየህ፣ ይሄ ነው የሆነው በዚህ ደረጃ ማለት ነው። እንግዲህ ሌላው የዩክሬንን ጦርነት መባባስ የሚያሳየው ደግሞ በነገራችን ላይ በትናንት ከዓለም እንስማ ዝግጅታችን በሚቀጥሉት 48 ሰዓታት ቢበዛ ቢበዛ ፈረንሳይና እንግሊዝ ይህን ካላስታወቁ ይገርመናል ብለን ነበር። የሚገርም የእኛ ፕሮግራም እየተላለፈ እያለ already ዩክሬን Storm Shadow ን መተኮሷ ተዘግቧል። ስለዚህ ከዚህ በፊት እንደተነጋገርነው ዘለንስኪ ደስታውን አይችሉትም። በ Storm Shadow እና በአታካም በመጠቀም በሚያደርጉት ጥቃት ከሚያወድሙት ኢላማ ባልተናነሰ በዚህ ንዴት ራሽያ tactical nuclear ብትጠቀም ጦርነቱ በቀጥታ በራሽያና በኔቶ መካከል ስለሚሆንላቸው ቆሞ መመልከት ብቻ ነው የሚሆነውን ነገር እና ሸክሙን ሁሉ ያቀልላቸዋል። ማኑ አስነኩ ማለት ነው ዓለምን። እና በዚህ ማዕቀፍ ውስጥ ያሉ ሰው ስለሆኑ እንደውም ትዝ ይልህ እንደሆነ ጆ ባይደን ፍቃዱን ሰጥተዋል ተብሎ ከተዘገበ 48 ሰዓት በኋላ ነው የተኮሱት እና በወቅቱም አታስታውሳ አልገባኝም ነበር። ይሄ ፍቃድ በተሰጣቸው በሂደት የራሱ ሂደት ስላለው ወታደራዊ ሂደት ስላለው ካልሆነ በስተቀረ በአንድ ሰኮንድ ልዩነት ከመተኮስ ወደኋላ የማይሉ ናቸው ዘለንስኪ። እና ከዚህ አንጻር ዘለንስኪ ምን ብለዋል? የተተኮሰብን የአህጉር አቋራጭ ሚሳኤል ባህሪ ያለው ነው። ምንም ማድረግ አንችልም። ክፉ ጎረቤት ሰጥቶናል። ራሽያ መለማመጃ እያደረገችን ነው ብለዋል።
በጣም የሚገርም ነው መቼስ አሁን ያለንበት ሁኔታ። አሁን እንግዲህ አታካም ራሱ አታካም Storm Shadow እየተተኮሱ ነው ያለው ማለት ነው በዚህ ሰዓት። እና ዓለም ወዴት አቅጣጫ እየሄደች እንደሆነ ራሱ መገመት የሚከብድበት ሁኔታ ላይ ነው ያለ ነው። እና እንደው ዓለም እንደው ለማጠቃለያ ኒኩለር ይሄ tactical ኡ ሊተኮስ ይችላል ብለህ ትገምታለህ? እንደው ዛሬም በድጋሚ ነው ጠይቀህ።
No፣ ይሄንን የሚወስነው እምቀቱ ነው፣ intensity ው ነው። አሁን ለምሳሌ አታካም ሚሳኤል ተተኩሶ የጥይት ማከማቻ መትቻለሁ ብላለች። ቢያንስ 72 ሰዓት አልፈዋል። አሁን ከዛ በኋላ የተኮሰችው ስድስት ነው። ከዛ በኋላ Storm Shadow ተኩሳለች። ሁለት ሚሳኤል የተኮሰችው አንዱ ያላት ክምችት ምን ያህል ነው ነው እንደምናስበው አይደለም። ገብቶሃል? Exactly ያላትን አናውቅም። አንደኛ ያ ነው። በተለይ አታካም ይህን ያህል የሚባል ክምችት ሊኖራት በብዙ መቶ ወይም በመቶዎች የሚቆጠር የሚባል probably 100ም 150ም ብለህ ልትቆጥረው በማትችልበት መንገድ ነው ሊኖራት የሚችለው። Storm Shadow ይኸው የተወሰነ መጠን አላት። ስለዚህ አሁን የድብደባው intensity እምቀት ይወስነዋል። አሁን ለእነዚህ ለሁለቱ የዘለንስኪን ቋንቋ ልጠቀምና የአህጉር አቋራጭ ባህሪ ያለው ቦሊስቲክ ሚሳይል የተኮሰብን ያሉት። ይሄ ማለት ራሽያ ነገ ራሱ ያርስ ሚሳይል ልተኩሰው ትችላለች ማለት ነው። እንግዲህ ያርስ ማለት ቅድም ነግሬሃለሁ፣ ያለ ቦምብ ነው የምነግርህ፣ ያለ warhead ከፍተኛ ኢላማ ልታወድምበት የምትችል ነው። በግጭት ኃይሉ ብቻ በራሱ በስሪቱ ግዙፍነትና በፍጥነቱ ማለት ነው። እና ያሏት የአየር መከላከያዎች including ፓትሪዮት በአስተማማኝ ይመቷል ተብሎ አይታሰብም። አንድ expert ሲገልጹ ምንድን ያሉት? ፓትሪዮት ሚሳኤል 20 ኪሎ ሜትር ያህል ሽቅብ መውጣት ይችላል። 20 ኪሎ ሜትር ያህል ሽቅብ መውጣት ይችላል። በመተኮሻ ባትሪው ወይም በአጠቃላይ በእንትኑ ምንድን ነው ሚሳኤሉ ካለበት ቦታ ከ15 እስከ 20 ኪሎ ሜትር ርቀት ዙሪያው radius 15 20 ኪሎ ሜትር ውስጥ ያሉትን ማውደም ይችላል ነው የሚሉት እነሱ። ነገር ግን በዚህ ጦርነት ላይ አህጉር አቋራጭ ሚሳኤል ጥቅም ላይ ሲውል የመጀመሪያው ነው። ዛሬ ባየነው ማስረጃ ከሆነ ሲመታት እንጂ ሲመጣ አላየችውም ዩክሬን። ስለዚህ አሁን ቀጥላ ምንድን ነው የምታደርገው ነው። የትኛውን አህጉር አቋራጭ ሚሳኤል ትጠቀማለች? ስንት ሚሳኤል የተኮሰችው አሁን?
አሁን ከሩሲያ ድርጊት ስንነሳ አሁንም ያልተጠበቁ ብዙ ነገሮች ሊኖሩ እንደሚችሉ መገመት ይቻላል ማለት ነው።
አስተማማኝ የሆነ ለኒውክሊየር መተኮሻ ተብሎ የተሰራና ብዙ ታሪክ ያለው ምዕራቦችም በዛ ደረጃ የሚከታተሉት ሚሳኤል ነው። ይሄ ለምሳሌ ያርስ፣ ሌሎችም intercontinental ሚሳኤሎች አሉ። ስለዚህ አሁን ለእስካሁኑ ለጅምሩ ራሽያ ይሄን ምላሽ አንድ ብላለች። ግን አጠቃላይ ምላሿ ተሰጠው ለሚለው አልተጀመረም ነው ማለት የምችለው። ምክንያቱም ትናንትና አሜሪካ ኪየቭ አልነበረችም። ኤምባሲዋን ዘግታ ሰራተኞቿንም ሰውራ ነበር። እነ ጣሊያንም ሌላም ግሪክም እንደዚሁ ከአሜሪካ ሰምተው በራቸውን ቆልፈው አልነበሩም ትናንትና። ለምን massive የሆነ የአየር ድብደባ ኪየቭን ይደበድባል የሚል ነው። ራሽያ አሁንም ኪየቭን አልነካቻትም። ኪየቭ ማለት የሀገሪቱ ዋና ከተማ ናት። ተደበቁም አልተደበቁም ዘለንስኪ እዛ ነው ውሎ አዳራቸው።
ስለዚያው ወደ ኪየቭ አላነጣጠረችም፣ ወደ ዲኒፕሮ aerospace ተቋም ኢንዱስትሪ ላይ የተኮሰችው። ስለዚህ ቀጥላ በምን መጠን የት ቦታ ለምን ዓላማ እንደምተኩስ ማወቅ አይቻልም። ነገር ግን ለምዕራባውያን ተዉ፣ ይሄን ነገር ተዉ፣ ተዉ፣ ብተውት ይሻላል ማለቷ ነው።
በጣም የሚገርም ነው። ዓለም ለትንታኔው አመሰግናለሁ። ድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም ምሽት ይሁንልህ።
የኦቪድ ቤቶች ባንክ አክሲዮን ምስረታ እየተፋጠነ ነው። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት እንዳይሰናከልና ህልሞ እውን እንዲሆን የሚያግዝ ባንክ የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች አለኝታ የሚሆን ባንክ ነው። እርሶም የባንኩን ምስረታ ጥቅሞችና ስጋቶችን በመገምገም አክሲዮኖችን በመግዛት መስራች እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። ዝቅተኛው የአክሲዮን ዋጋ 200 ሺህ ብር፣ ከፍተኛው ደግሞ 1 ቢሊዮን ብር ነው። የአክሲዮኑ 25 በመቶና የአገልግሎት 5% ወዲያውኑ ይከፈላል። ባንካችን የአክሲዮን ሽያጩን በፍጥነት እያከናወነ ነው። ስለዚህም ከ website ኣችን www.ovidbetochbank.com ቅጾችን በማውረድና በሁለት ኮፒ በመሙላት በአቅራቢያው የባንክ ቅርንጫፎች ግዢውን መፈጸም ይችላሉ። የባንኩ የፕሮጀክት ጽሕፈት ቤት አትላስ አካባቢ ፕላቲኒየም ፕላዛ ህንፃ አራተኛ ፎቅ ላይ ይገኛል። ስልክ ቁጥሮች 0904 15 14 11 እና 0942 65 50 60። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅዷል። አክሲዮኖቹ በብሔራዊ ባንክ የተቀመጠውን ግዴታ ያሟላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።